ይስጥልን ውድ ቤተሰቦቻችን፣ ሐምሌ 13 ቀን 2016 ዓ.ም ዕለተ ቅዳሜ ላይ እንገኛለን። በተለያዩ ስፖርታዊ ጉዳዮች ነው ዛሬም የተገናኘነው። የምትገኙት ደግሞ ሁለተኛው ቻናላችን ማለትም አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ ቤተሰቦቻችን። ይሄኛው ቻናላችን የትንታኔ መረጃዎችንና እንዲሁ ደግሞ የዶክመንተሪ ፕሮግራሞችን የምናቀርብበት ቻናላችን እንደሆነ ይታወቃል። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ቀድመን ለመግለጽ ያክል ግን ዋናውን ቻናላችንን አብዛኞቻችሁ subscribe ስላደረጋችሁትና ሁለቱም ላይ እኔ ስለሆንኩኝ እየሰራሁ የምገኘው የዋናው ቻናል ላይ ያላችሁ መስሏችሁ subscribe ያላደረጋችሁ በጣም ብዙ ቤተሰቦች ያላችሁ። ስለዚህም ይሄ አዲሱ ቻናላችን ነው። Subscribe እያደረጋችሁ ቻናላችንን እንድትቀላቀሉ በአክብሮት እንጋብዛችኋለን። ቪዲዮአችንን like እያደረጋችሁም እንድታበረታቱን ነው የምንጋበዘው። በዛሬው ፕሮግራማችን አንድ ርዕሰ ጉዳይን እናነሳና በእነሱ ርዕሶች ላይ ከእናንተ ጋር እንቆያለን። ሰፊ ትንታኔዎችን፣ ሰፊ ዳሰሳዎችን ለማቅረብ እንሞክራለን። የዛሬው ርዕሳችን የሚሆነው የማንቸስተር ዩናይትድ ጉዳይ ይሆናል። በተለይ ኢኒዮሶችን የተመለከተና ከዝውውር ፖሊሲያቸው ጋር የተያዙ ደግሞ የምናነሳቸው በጣም ትልልቅ ጉዳዮች ይኖራሉ ብለን ነው የምናስበው። ምክንያቱም አስገራሚ የሚባል የዝውውር መስኮትን እያሳለፉ ነው። በጣም ስኬታማ የሚባሉ ዝውውሮችን አድርገዋል ኢኒዮሶች እና በተለይ የሌኒ ዮሮን ጉዳይ ያመጡበት መንገድ እና ከሪያል ማድሪድ ጋር ተፎካክሮ ያመጡበት መንገድ በበርካቶች እየተደነቀ ነው የሚገኘው። በዚህ ሰዓት የማንቸስተር ዩናይትድ ደጋፊዎች በጣም ደስታ ላይ ነው የሚገኙት በመጡላቸው ተጫዋቾች። ገና የዝውውር መስኮቱ አሁን ግማሽ አካባቢ ላይ ነው የሚገኘው። ከዚህ በኋላም ሌሎች ዝውውሮች በደንብ ሊፈጸሙ የሚችሉበት እድሎች አሉ። ትልልቅ ተጫዋቾችንም ለማምጣት ሙከራዎችን ያደርጋሉ ተብሎ ይጠበቃል። በተከላካይ መስመር ላይ ራሳቸውን ለማጠናከር በደንብ እየሰሩ ነው። አሁን ደግሞ ተጫዋቾች ያሏቸውን ተጫዋቾች እየሸጡ ማለትም የማይፈልጓቸውን እነ ቪክተር ሊንድሎፍን፣ ስኮት ማክቶሚኔ ሊሆን ይችላል። እነዚህን ተጫዋቾች ደግሞ በመሸጥ ከነሱ የሚያገኙትን ገንዘብ ደግሞ ሌሎች ካሰቧቸው አሁን እናስፈርማለን ብለው በጀት አድርገው ከሚያስፈርሟቸው ተጫዋቾች ውጪ ደግሞ ሌላ ተጫዋቾች ላይ invest ያደርጉታል ተብሎ ነው የሚታሰበው እና ጥሩ የዝውውር መስኮትን ማንቸስተር ዩናይትድ እያሳለፈ እንደሆነ ግልጽ ነው። ከኢኒዮስ የ management ኡ ጋር በተያያዘ ደግሞ የምናነሳቸው ጉዳዮች አሉ። በጣም ትልቅ ሰዎች ናቸው እዚህ management ውስጥ የተካተቱት። ግሌዘሮች 27% ድርሻውን ለኢኒዮሶች ከሸጡ በኋላ ሰር ጂም ራትክሊፍ እንደመጡ ያደረጉት ነገር management ኡ ላይ ያሉትን ሰዎች በሙሉ መቀየር ነው። በጣም ትልልቅ ስሞችን ወደ ማንቸስተር ዩናይትድ አምጥተዋል። እነ ኦማር ቤራድን፣ እነ ጄሰን ዊልኮክስ፣ እነ ዣን ክላውድ ብላክን የመሳሰሉ ሌሎችንም ሰዎች አምጥተዋል እና ዛሬ አንድ ሰውን ደግሞ በደንብ እንነግራችኋለን። ስለ ዣን ክላውድ ብላክን ነው የምንነግራችሁ። በጣም ትልቅ ስራን እንደሰራ ይነገራል። በተለይ ዩቬንቱስ ያኔ በካልቺዮፖሊ ቅሌት ውስጥ በገባበት ጊዜ ቡድኑን የታደጉት እሱና አንድ ሰው እንደሆኑ ይነገራልና ስለ management ብቃቱ ትልልቅ ነገሮች እየተነሱለት ይገኛሉ። ዣን ክላውድ ብላክን እና ከማንቸስተር ዩናይትድ management ጋር አያይዘን የዚህን ሰው ደግሞ አንዳንድ ያደረጋቸውን በ management ኡ ያሳለፈባቸውን ስኬቶች እንነግራችኋለን። ግን በአብዛኛው ዛሬ ፕሮግራማችንን የምናደርገው ከዝውውር ጉዳዮች ጋር የተያዙ መረጃዎችን ወደ እናንተ በማድረስ ነው። በጣም ብዙ ፕሮግራሞች ሰርተናል ከማንቸስተር ዩናይትድ ጋር በተያያዙ የዝውውር ጉዳዮች። የዝውውር ጉዳዮች በባህሪያቸው አሰልቺ የሚባሉ ናቸው። ምክንያቱም አንድ የዝውውር መረጃ ከተነሳ እስከ መጨረሻው ድረስ አብሮ ሊዘልቅ የሚችልበት እድል አለ። የመጨረሻው ቀን ሊቋጭ ይችላል እና የመጨረሻው ቀን እስኪቋጭ ድረስ ከመጀመሪያው እስከ መጨረሻው ድረስ የሆኑ የሆኑ ትንንሽ update ኦች እየተጨመሩበት፣ ለምሳሌ ማንቸስተር ዩናይትድ ገንዘብ ጨምሮ ጠየቀ የሚሉ አይነት ውድቅ ሆነ ምናምን እየተባለ እየተጨመረበት በጣም ለረጅም ጊዜያቶች ሊሄዱ ይችላሉ የዝውውር ጥያቄዎች እና በዛ ምክንያት ተደጋጋሚ ነገሮችን ልናነሳ፣ ተደጋጋሚ ስሞችን ልናነሳ እንችላለን። ነገር ግን የተለያዩ አዳዲስ ጉዳዮች ግን ይጨመሩበታል እና እነዛን ጉዳዮች እንዳሳለን ዛሬ ከማንቸስተር ዩናይትድ ጋር ነው ቆይታን የምናደርገው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩም በአክብሮት እጋብዛለሁ። በጣም በብዙ ቤተሰቦቻችን ሀሳብ አስተያየቶቻችሁን እያሰፈራችሁልን ነው የምትገኙት። ስማችሁንና አድራሻችሁን እየጠቀሳችሁ አሁንም በዚህ ፕሮግራም ወይ በዚህ ቪዲዮ ስር ሀሳብና አስተያየቶቻችሁን እንድታጋሩን እንጋብዛችኋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የምቆየው ነኝ። Subscribe ማድረጋችሁን አትርሱ። መልካም ቆይታ እንዲሆንላችሁም በአክብሮት ነው የምመኘው። ተመለስን ውድ አድማጮቻችን፣ ከማንቸስተር ዩናይትድ ጋር የተያዙ ጥሩ ጥሩ ጉዳዮችን የዝውውር ጉዳዮችን እያነሳን ነው የምንገኘው። የመጀመሪያ የምናደርገው ጥሩ የዝውውር መስኮት እያሳለፉ እንደሆነ ግልጽ ነው። ማንቸስተር ዩናይትዶች የሚፈልጓቸውን ተጫዋቾች ገበያው ላይ የሚፈልጓቸውን ተጫዋቾች አሁን ላይ እያሳደዱ እንዲሁ ደግሞ እያገኙ ነው የሚገኙት። ለምሳሌ ማንቸስተር ዩናይትዶች ማስፈረም የሚፈልጓቸው ተጫዋቾች ግልጽ ናቸው ተብሎ ይታወቃል። አሁን ላይ እነ ማቲያስ ዲላይት፣ ሌኒ ዮሮ፣ እንዲሁ ጃራድ ብሬዝቫይት፣ ጆሹዋ ዚርክዚ እንዲሁም ሌሎች ተጫዋቾችንም ሲመለከቱ እንደነበር እናስታውሳለን እና ከነዛ ዝውውሮች ውስጥ ነው አሁንም እየፈጸሙ የሚገኙት። ለምሳሌ የጆሹዋ ዚርኪዚን ጉዳይ ያጠናቀዋል፣ የሌኒ ዩሮንም ጉዳይ ያጠናቀዋል። በቀጣይ ደግሞ የሚፈልጓቸው ተጫዋቾችን ነው target እያደረጉ የሚገኙትና እስካሁን የሚፈልጓቸውን ተጫዋቾች እያገኙ ነው የሚገኙት በተለያዩ ቦታዎች ላይ። በእርግጥ መጀመሪያ አካባቢ የሚኬል ኦሊሴ ጉዳይ ከማንቸስተር ዩናይትድ ጋር ይያያዝ ነበር። እንዲሁ ቸልሲም ሌሎችም ክለቦች ይህንን ተጫዋች ይፈልጉት ነበር። ተጫዋቹ ምርጫውን ጀርመን ባየር ሙኒክ አድርጓል። ወደዛ ማምራቱን እናስታውሳለን። ከዛ ውጭ ግን ያሉት ተጫዋቾች ፍላጎቶቻቸውን በሙሉ እያሳኩ ይገኛሉ እስካሁን ባለው የዝውውር መስኮት እስካሁን በተመለከትነው እና የማንቸስተር ዩናይትድ ደጋፊዎችም በተለይ ዋናው ቻናላችን ላይ ሀሳቦቻቸውን ሲያሰፍሩልን በጣም ደስተኛ እንደሆኑና ኢኒዮሶች ምን አይነት ድንቅ ስራን እየሰሩ እንደሆነ የሚገልጽ አይነት ሀሳቦችን በጣም ብዙ ቤተሰቦቻችን ይሰጡናል ሀሳቦቻቸውን። እኛም ያንን ነው የምንረዳው። ማንቸስተር ዩናይትድ ጥሩ የዝውውር መስኮትን እያሳለፈ እንደሆነ ግልጽ ነው። የሚያሳድዷቸውን ተጫዋቾች እያገኘ ነው። በዛ ላይ የሚያስፈርማቸው ተጫዋቾች ደግሞ ከራሳቸው ፍላጎት፣ ከኢኒዮሶች ፍላጎት ጋር የሚሄዱ አይነት ተጫዋቾች ናቸው። እድሜያቸው ከ25 ዓመት በታች የሆኑ ተጫዋቾችን ነው እየተመለከቱ የሚገኙት። ያንም ነው እቅዳቸው። ለረጅም ዓመታት ማንቸስተር ዩናይትድን ማገልገል የሚችሉ ተጫዋቾችን ነው ማምጣት የሚፈልጉት። ያንንም ነገር ደግሞ እያሳኩ ነው የሚገኙት። ጆሹዋ ዜርኪዚ 23 ዓመቱ ላይ የሚገኝ ሆላንዳዊ የአጥቂ መስመር ተጫዋች ነው። ሌኒ ዮሮ ደግሞ እንዲሁ 18 ዓመት የተከላካይ ስፍራ ተጫዋች ነውና ስለዚህ ማንቸስተር ዩናይትዶች እቅዳቸው ማለትም ከ25 ዓመት በታች የሆኑ ተጫዋቾችን የማስፈረም እቅዳቸውን አሁንም እያደረጉ ነው የሚገኙት። ሌኒ ዮሮ በተለይ ይሄ Golden Boy የምንለው ሽልማት አለ አይደል? በጣም ታዳጊ ተጫዋቾች፣ በጣም ተስፈኛ የሚባሉ ተጫዋቾችን ብቻ እየመረጡ የሚሸለሙበት ውድድር ነውና ዘንድሮ 2024 ላይ በዚህ ዝርዝር ውስጥ ከተካተቱት 10 ሰዎች መካከል አምስተኛ ደረጃ ላይ የተቀመጠው ተጫዋች ነው። ሌኒ ዮሮ የሊል ተጫዋች ነው፣ ፈረንሳዊ ነው። ይህ ተጫዋች በ Golden Boy ሽልማት ወይም በጣም ወደፊት ተስፋ አላቸው ተብሎ ከተጠቀሱ ተጫዋቾች መካከል አምስተኛ ደረጃ ላይ የተቀመጠው ላሚን ያማል እንደተለመደው በዚህ ደረጃ ላይ በአንደኝነት ተቀምጧል። ከማንቸስተር ዩናይትድ አሌሃንድሮ ጋርናቾ ሶስተኛ ደረጃ ላይ መቀመጥ ችሏል። ኮቢ ማይኑ ሰባተኛ ደረጃ ላይ መቀመጥ ችሏል እና እነዚህን እየተመለከትን እንገኛለን። አሁን ማንቸስተር ዩናይትድ ውስጥ ከሚገኙ ተጫዋቾች መካከል ታዳጊዎቹ ሶስቱ ታዳጊዎች በ Golden Boy top 10 ውስጥ ወይም ደግሞ እስከ ሰባት ባለው ደረጃ ውስጥ መካተት የቻሉ ተጫዋቾች ናቸውና ጥሩ ተከላካይ ስፍራ ተጫዋች እንደሆነ የሚያሳይ ነው። ሪያል ማድሪድም በጣም ይህንን ተጫዋች ሲፈልገው እንደነበር የምናውቀው ነው። ነገር ግን በገንዘብ ጉዳይ በተለይ ተጫዋቹ የሪያል ማድሪድ ፍላጎት እንደነበረው ይታወቃል። የሪያል ማድሪድ ደጋፊ እንደሆነና በሪያል ማድሪድ መጫወትም የእሱ ፍላጎት እንደሆነ በተደጋጋሚ ሲገለጽ እንደነበር እናስታውሳለን። በሊል ቤት ግን ኮንትራቱ አንድ ዓመት ነበር የቀረውና ሊሎች ቶሎ ለመሸጥ ውሳኔ መወሰን ነበረባቸው በቀጣዩ ክረምት ተጫዋቹን በነፃ እንዳያጡት። ማንቸስተር ዩናይትድ ደግሞ ሊል የሚፈልገውን ገንዘብ ነው ያቀረበው። ስለዚህ ሊሎች ለማንቸስተር ዩናይትድ ሳይሸጡ ማለፍ አልቻሉም እና ማንቸስተር ዩናይትድን መቀላቀሉ ተረጋግጧል። በይፋም ደግሞ የማንቸስተር ዩናይትድ ተጫዋች ሆኖ ፊርማውን መፈረሙን ትላንትና ተረጋግጧል። በዚህ ክለብ ትልልቅ ስራዎችን ለመስራት ሙከራዬን ለማድረግ ነው የመጣሁት። እንዲሁ ደግሞ ለታዳጊ ተጫዋቾች ያላቸውን ቦታ እመለከታለሁ። ማንቸስተር ዩናይትዶች ጥሩ ጥሩ ታዳጊ ተጫዋቾች ምን ያክል ትልቅ ደረጃ ላይ እንደደረሱ ማየት እችላለሁ በማንቸስተር ዩናይትድ እና ለዚህም ነው እዚህ ክለብ የተቀላቀልኩት ሲል ሀሳቡን ሰጥቷል። ሌኒ ዮሮ በቀጣዩ የውድድር ዓመት ማንቸስተር ዩናይትድ ጥሩ ጥምረትን በተከላካይ ስፍራ ላይ የሚፈጥር ይመስላል። ገና ሌሎች ተከላካዮችም ይጨመራሉ ተብሎ ይጠበቃል። ነገር ግን አሁን ባለው እንኳን ብናየው ሌኒ ዮሮ እና ሊሳንድሮ ማርቲኔስ ከጉዳት ነጻ ሆኖ መቆየት የሚችሉ ከሆነ ጥሩ ጥምረትን በሁለቱ ተከላካዮች መፍጠር እንደሚቻል ግልጽ ነው። ሌሎች ተጫዋቾችም ግን እንደሚጨመሩ አሁን ላይ ማሰብ ይቻላል። ይህንን ትልቅ ስራ እየሰሩ የሚገኙት ኢኒዮሶች ናቸው። አስደናቂ ስራን እየሰሩ ይገኛሉ። መጀመሪያ ሰር ጂም ራትክሊፍ 27% ድርሻውን ከገዙ በኋላ መጀመሪያ ያደረጉት ነገር የማኔጅመንቱ ቦታ ላይ ትልልቅ ለውጦችን መፍጠር ነው። ከነዛ መካከል የማንቸስተር ሲቲው የቀድሞ ትልቁ ወይም ደግሞ ጥሩ ስራን ሰርቷል በማንቸስተር ሲቲ ቤት ተብሎ የሚታሰበው CEO የሆነውን ኦማር ቤራድና መጡ። ከዛ በኋላ ሌሎችን ማዋቀር ጀመሩ። እነ ጄሰን ዊልኮክስ መጡ፣ ዣን ክላውድ ብላክን መጡ። በቅርቡ ዳን አሽዋርዝን አምጥተዋል። ሌሎችም ሰዎች በዚህ እነ ሰር ዴቭ ብሬልስፈርድም በዚህ ዝርዝር ውስጥ አሉ። ጥሩ management ን መስራት ቻሉ። ሁሉም የየራሳቸው ትልልቅ ስራዎችን የሰሩ ትልልቅ ሰዎች ናቸውና ያንን management ቀድሞ የነበረውን management በመተካት ነው በእነዚህ ሰዎች ጥሩ።
ስራዎችን መስራት የጀመሩት። ከዛ በኋላ የአሰልጣኝ ኤሪክ ቴንሃግን ጉዳይ ደግሞ በጋራ ለመፍታት ሙከራዎችን ማድረግ ጀመሩ። ተገመገመ አሰልጣኝ ኤሪክ ቴንሃግ ሌሎች አሰልጣኞችንም ለማነጋገር ሙከራዎችን ያደረጉ ከማንቸስተር ፕሮጀክት ጋር የሚሄዱ፣ ነገር ግን ከሌሎች አሰልጣኞች ጋር ሊስማሙ አልቻሉም እና ኤሪክ ቴንሃግን በዚህ ቡድን አቆይተውታል። አሁን ኤሪክ ቴንሃግ በቀጣዩ የውድድር ዓመት በትክክል ውጤት ማምጣት የሚጠበቅበት የውድድር ዓመት እንደሆነ ግልጽ ነው። በእርግጥ በተከታታይ 2 ዓመታት ዋንጫ ማሳካት ችሏል። የካራባውና የኤፍኤ ካፕን በተከታታይ ዓመት ባሰለጠነባቸው 2 ዓመታት ውስጥ ማሳካት ችሏል። ነገር ግን ማንቸስተር ከዛም በላይ ትልቅ የሆነ ክለብ ነውና በእንግሊዝ ፕሪሚየር ሊግ ጥሩ ውጤትን ማምጣት ይጠበቅበታል ዘንድሮ። አሰልጣኝ ኤሪክ ቴንሃግ እንደ አምናው የውጤት ቀውሶች የሚገጥሙት ከሆነ እመኑኝ አመቱ ሳይጠናቀቅ ነው አሰልጣኙን የሚያሰናብቱት። እንደ አምናው አይነት የውድድር አመትን የሚያሳልፍ ከሆነ አመቱን ሙሉ እንኳን የሚታገሱበት ጊዜ ይኖራቸዋል ተብሎ አይጠበቅም። ነገር ግን ከአምናው የተሻለ ውጤት ዘንድሮ ማንቸስተር ዩናይትድ ማስመልከት ያለበት የውድድር አመት እንደሆነ ግልጽ ነው። ኤሪክ ቴንሃግም ይህንን ነገር ተገንዝበው እንደመጡ በተደጋጋሚ ሲገልጹ ሰምተናልና ጥሩ ግዢዎች እየተፈጸሙላቸው ነው የሚገኘው። ማንቸስተር ዩናይትድ እየተዋቀረ የሚገኘው ቡድን እንደሆነ ገልጸዋል እና አሁን ሶስተኛ የውድድር ዓመታቸውን ነው የሚጀምሩት አሰልጣኝ ኤሪክ ቴንሃግ። ስለዚህም ጥሩ የውድድር ዓመትን ማሳለፍ ግድ ይጠበቅባቸዋል። ሆላንዳዊ አሰልጣኝ በ management በኩል ሌሎችም ተለውጦላቸዋል። ለምሳሌ ምክትል አሰልጣኞቹ ተቀይረዋል፣ ሆላንዳውያን ሆነዋል። አሁን ላይ ሩድ ቫን ኒስትሮይ የቀድሞው የማንቸስተር ዩናይትድ የአጥቂ መስመር ተጫዋች ነው። እንዲሁ በሪያል ማድሪድም ሲጫወት እናስታውሰዋለን። እሱ አሁን ላይ መጥቶለታል ለአሰልጣኝ ኤሪክ ቴንሃግ በምክትል አሰልጣኝነት። እንዲሁ ሄኬም የመጣለት ሌላኛው የአሰልጣኝ staff አባላት ናቸውና ብዙ ለውጦችን አድርገዋል ማንቸስተር ዩናይትዶች። በተጫዋቾችም እንዲሁ አሁን ላይ ሁለት ተጫዋቾች ዝውውሮችን አጠናቀዋል። በቀጣይም ሌሎችን ዝውውሮች እንደሚፈጽሙ ግልጽ ነው። ከ management ኡ ካነሳን አይቀር ግን አንድ ሰውን ለማንሳት ወደድኩኝ። በጣም ታሪኩን ከሰማሁት በኋላ ወይም ደግሞ ያደረገውን ነገር ከተመለከትኩኝ በኋላ ሳገላብጥ ጥሩ ነገር መስሎ ስለታየኝ ነው። በተለይ ለማንቸስተር ዩናይትድ ደጋፊዎች ይህንን ነገር ብትሰሙት ብዬ ነው ይህንን ነገር ያመጣሁት። ዣን ክላውድ ብላክን ናቸው ዛሬ የምንነግራችሁ ስለዚህ ሰው ነው። የጣሊያኑን ክለብ ዩቬንቱስ የምታስታውሱት ነው። በተለይ ከውጤት ማጭበርበር ጋር በተያዘም ከ match fixing ጋር በተያዘ ወደ ታችኛው ሊግ ተልኮ እንደነበር እናስታውሳለን እና የጣሊያኑ ክለብ ዩቬንቱስ በግዙፉ የካልቺዮፖሊ ቅሌት ምክንያት ወደ ሴሪቢ እንዲወርድ ተደረገ። በታችኛው ሊግም የ9 ነጥብ ቅነሳ ተደርጎበት ነበር ያንን የውድድር ዓመት እንዲጀምር የተደረገው። አስቡት፣ በጣሊያን እግር ኳስ በጣም ትልቅ ናቸው ተብለው ከሚነሱ ክለቦች መካከል አንደኛው እንደሆነ ይታወቃል ዩቬንቱስ እና ከነበረበት የከፍታ ማማ አንደኛ ከሴሪኤ ወደ ሴሪቢ እንዲወርድ ተደረገ። በሴሪቢ ደግሞ ሲጀምር ደግሞ 9 ነጥቦች ቅነሳዎችን ተደርጎ ነው እንዲጀምር የተደረገውና በጣም ቅሌት ውስጥ ገብተው ነበር ዩቬንቱሶች። አሁን ሴሪቢ ሲወርድ ደግሞ የነበሩት ተጫዋቾች ይቀጥላሉ ብሎ ማሰብ በጣም ከባድ ነው። በጣም ከዋክብት የነበሩበት ቡድን ስለነበር እነዛን ማቆየት ደግሞ በጣም ከባድ ነበር። ከውድድር ዘመኑ በፊት ግን ዩቬንቱስ አዲስ አስተዳደራዊ መዋቅርን ነው ይፋ ማድረግን መጀመሪያ የመረጠው። የቀድሞው የቡድኑ ፕሬዝዳንት የነበሩት ኤልካን ወደ ፓሪስ በመሄድ በመጀመሪያ የመዋቅራቸው አካል ያደረጉት ጂያን ክላውድ ብላክን የተባለውን ሰው ነው። ይህ ሰው አሁን በማንቸስተር ዩናይትድ የሚገኝ ሰው ነው። ጂያን ክላውድ ብላክን በመጀመሪያ ዲዲዬ ዴሾን በማሳመን ነው ወደ አሰልጣኝነት ያመጣው። ከዛ በኋላ ቡድን ውስጥ በጣም ትልልቅ ከዋክብቶች ነበሩ። ዝላታን እንዲሁ ደግሞ ቪየራ እና ካናቫሮ ያሉ ኮከቦችን በድርድር ለማቆየት ቢቸገርም ሌሎችን ተጫዋቾች ግን ለማቆየት ሙከራ አድርጓል። ለምሳሌ እነ ጂያንሉጂ ቡፎንን በዚህ ቡድን አቆይቶታል። እንዲሁ የባሎን ዶር አሸናፊ የነበረው ፓቬል ኔድቬድን በርካቶቻችሁ ታስታውሱታላችሁ። ነጭ ቀለም ያለው ጸጉር የሚጠቀመው ሰው ፓቬል ኔድቬድም በዚህ ቡድን ውስጥ የነበረ ሌላኛው ከዋክብት ነበር እና እሱንም እንዲቆይ አድርጎታል። የአጥቂ መስመሩ ደግሞ ኮከብ ሌላኛው ዴል ፒየሮ ነበር እና ይህንንም ሰው በድርድር እንዲቆይ አድርገውታል። እነዚህን ኮከቦች በማቆየት ነው ሂደቱ ላይ ትልቅ ድርሻ እንደነበራቸው የሚገለጸው። በተለይ የክለቡ ፕሬዝዳንት ጂዮቫኒ ኮባሊ ናቸው። ከዚህ ቀደም ይህንን ሀሳብ የቀድሞ የክለቡ ፕሬዝዳንት ነበሩ ጂዮቫኒ ኮባሊ፣ ይህንን ሀሳብ የሰጡት እሳቸው ናቸው። ስለዚህ ዣን ክላውድ ብላክን በጣም ትልቅ ስራን እንደሰሩ ያነሳሉ። በፋይናንሻል ታይምስ የሚባል መጽሔት አለ። እዛ ላይ ቀርበው ሀሳባቸውን ሲሰጡ ዩቬንቱስ ቀውስ ውስጥ ሳለ ነበር የተቀላቀልኩት፣ የተራራ ያክል ግዝፈት ያላቸው ችግሮች በአንድ ጊዜ መጋፈጥ ነበረብኝ ሲሉ ይናገራሉ። የክለቡ የወደፊት መሰረትን ለመጣል የመጀመሪያዎቹ 3 ወራት ወይም ደግሞ 100 ቀናት ነው ያሉት። ከ90 ቀናት እንዲሁ 10 ቀናት ይጨምራሉ። 3 ወር ከ10 ቀን እንደማለት ነው። የመጀመሪያዎቹ 100 ቀናት በጣም ወሳኝ ቀናት የነበሩት ናቸው።
ሲልም ነው የተናገሩት። እና በእነዚህ 100 ቀናት ወይም ደግሞ 3 ወር ከ10 ቀን ውስጥ አንድ የተሳሳተ ውሳኔ ብንወስን ኖሮ ክለቡ ያበቃለት ነበር፣ ወይም ደግሞ አሁን ላይ ዩቬንቱስ የሚባል ክለብ የማትሰሙበት ደረጃ ላይ ትደርሱ ነበር። ያንን ችግር ለማስተካከል ሌላ 20 እና 30 ዓመታት ሊፈጅብን የሚችል ክስተት ይፈጠርብን ነበር አንድ ስህተት ብንሰራ በእነዚህ 3 ወር ከ10 ቀናት ሲሉም ይናገራሉ። በእነዛ 100 ቀናቶች ውስጥ ብዙ ውሳኔዎችን አሳልፈን ነበር። ዣን ክላውድ ብላክን ከኮባሊ ጋር በመሆን ዩቬንቱስን ዳግም ወደ ሊጉ ማሳደግ የቻለ ትልቅ management ላይ ያለ ሰው እንደሆነ ይነገርለታል። ወደ አሸናፊነቱ የሚመለስበት መንገድን የቀየሱለት ሰው ይሄኛው ሰው ነው ይባላል። ዣን ክላውድ ብላክን ወደ አውሮፓ ውድድር የመለሱትም እነሱ ናቸው። በጣሊያን የራሱ ሜዳ ባለቤት የሆነው የመጀመሪያው ክለብ ያደረጉትም ዣን ክላውድ ብላክን ናቸው። እኚህ ሰው እንግዲህ ከእግር ኳሱ ውጭ ግን በቴኒስ እና በብስክሌትም እንዲሁ ደግሞ በእግር ኳሳዊ አስተዳደራዊ ነገሮችም በአግባቡ በማደራጀት የሚያክላቸው እንደሌለ በጣም በብዙ ዘገባዎችን ስናገላብጥ መመልከት ችለናል። በቅርቡ ኦልድትራፎርድ ቆንጆ እድሳት ይደረግለታል ተብሏል። ከእድሳቱ ጀርባ ደግሞ ትልቁን ሚና ይወጣሉ ተብሎ የሚጠበቁት ሰውም እኚሁ ዣን ክላውድ ብላክ የተባሉ የማንቸስተር ዩናይትድ አዲሱ የማኔጅመንት አባል ናቸው። ከዝውውር ድርድሮች በስተጀርባም ድንቅ ተደራዳሪነታቸውን በተደጋጋሚ አሳይተዋል። አሁን ላይ የማንቸስተር ዩናይትድ እና የኢኒዮስ ቀኝ እጅ እንደሆኑም የሚታመኑት እኚሁ ሰው ናቸውና ዩናይትድ አሁን ሁለት ዝውውሮችን ሲፈጽም፣ ማለትም ጆሹዋ ዚርኪዚን ከቦሎኛ ሲያመጣ እንዲሁ ደግሞ ሌኒ ዩሮንም ከሊል ሲያስፈርም በሄደበት ርቀት ላይ መገረም ሳይሆን የሚያስፈልገው አዲሱ አስተዳደራዊ መዋቅር ምን ያክል መቀናጀት እንደቻሉ የሚያሳዩ ዘገባዎች ናቸው በተደጋጋሚ እየወጡ የሚገኙት። ገና ትልልቅ ስራዎችን እነዚህ ሰዎች እንደሚሰሩ ይገለጻል። አሁን በማኔጅመንቱ ራትክሊፍ፣ ብሬስፈርድ፣ ዣን ክላውድ ብላክን፣ ኦማር ቤራዳ፣ ዳን አሽዋርዝ፣ ጄሰን ዊልኮክስ እንዲሁ ቪቬልም በዚህ ሰንሰለት ውስጥ የሚገኙ ወይም ደግሞ የማንቸስተር ዩናይትድ አብዮትን ለማቀጣጠል የመጡ ሰዎች እንደሆኑ ይታወቃሉ። ማንቸስተር ዩናይትድን ወደ ሀያልነት ለመመለስ ትልቅ ህልም እንዳላቸውም ነው እየተናገሩ የሚገኙት። የቀድሞውን የማንቸስተር ዩናይትድ ሀያልነት ዳግም በኦልድ ትራፎርድ ማስመልከት የነዚህ የማኔጅመንቱ አባላት ትልቁ ስራ እንደሆነም ይጠበቃልና ሲናገሩ ያኔ በዩቬንቱስ የመጀመሪያዎቹ 100 ቀናት ወሳኝ ነበሩ ሲልም ይናገራሉና በእነዚህ 100 ቀናቶች ውስጥ አንድ ስህተት ሰርተን ቢሆን ኖሮ ዩቬንቱስ የሚባል ያገናናው ክለብ አሁን ላይ ላትመለከቱ የምትችሉበት እድል ሰፊ ነው ሲሉ ይገልጻሉ። ስለዚህ ጃን ክላውድ ብላክን በቀልጣፋ የመግባባትና የመደራደር ክህሎታቸው በርካቶች ያነሳቸዋል። ከሌኒ ዩሮ ዝውውር ጀርባም እንዳሉ ይመሰክራል። የቀደመ ታሪካቸውም ይህንን ነገር ነው የሚያሳየውና በአዲሱ የቡድን ግንባታ ላይ በጣም ሊወራላቸው የሚገቡ ሰው እንደሆኑም ይነገራል። ነገር ግን ማንቸስተር ዩናይትድ እንዲሁ ደግሞ ኢኒዮሶች አሁን ላይ በጥምረት ነው ስራዎችን እየሰሩ የሚገኙትና አንድ ሰውን ብቻ የዚህን ሰውዬ ታሪክ ወይም ደግሞ ከዚህ በፊት ያደረገው ነገር ስሰማ እጅግ አስደናቂ ታሪክ ስለሆነ ነው ወደ እናንተ ለማጋራት የመጣሁት እንጂ ሁሉም ማኔጅመንቱ ላይ ያሉት ሰዎች ማለት ይቻላል በጣም ትልልቅ ስራዎችን የሰሩ እንደሆነ ግን መግለጽ ነው የሚቻለው። ስለዚህ ማንቸስተር ዩናይትዶች አሁን ላይ ጆሹዋ ዚርኪዚና ሌኒ ዩሮን አስፈርመዋል። በቀጣይ ሊያስፈርሟቸው የሚፈልጓቸው ትልልቅ ተጫዋቾች አሉ። ቀጣዩ target ኣቸው ማኑኤል ኡጋርቴ ይሆናል ተብሎ ነው የሚጠበቀው። ከተጫዋቹ ጋር ሙሉ ስምምነት ላይ ደርሰዋል። ማንቸስተር ዩናይትድ ይታወቃል፣ በቀጣዩ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ ተሳታፊ አይደለም። የኤፍኤ ካፕ ባለቤት ነውና በዩሮፓ ሊጉ ግን ይሳተፋል። ኡጋርቴም ቢሆን ምንም ችግር የለውም ብሏል። ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ ባይሳተፍም ማንቸስተር ዩናይትድ ለመቀላቀልን ግን ምንም አይነት እንቅፋት እንደማይሆንበት ገልጿል። ይሄ ዩራጓዊው የተከላካይ አማካይ ስፍራ ተጫዋች ነገር ግን ተጫዋቾችን መሸጥ ይጠበቅባቸዋል ማንቸስተር ዩናይትዶች። ለዚህም ከዚህ ቦታ ሊለቅ ይችላል ተብሎ የሚጠበቀው ካርሎስ ካሴሚሮ ነው። ሰሞኑን አንድ የወዳጅነት ጨዋታ አድርገው ነበር ማንቸስተር ዩናይትዶች እና 1-0 ሲሸነፉ በጨዋታው ላይ ዝቅተኛውን rating ያገኘው ተጫዋች ካርሎስ ካሴሚሮ ነው። ያንን ከተመለከቱ በኋላ ዩናይትዶች በፍጥነት እዚህ ቦታ ላይ ተጫዋችን ማምጣት እንዳለባቸው ወስነዋል። ማኑኤል ኡጋርቴ ደግሞ ይሄ የፓሪስ ሳን ዠርሜን በአንድ አመት ቆይታ ነው በፓሪስ ሳን ዠርሜን ማድረግ የቻለው። ከስፖርቲንግ ሊዝበን ሲመጣም በጣም ትልቅ ተስፋ ተጥሎበት ነበር። አሁን ላይ 24 ዓመቱ ላይ ይገኛል። በእርግጥ ገና ብዙ አመታትን በእግር ኳሱ ማሳለፍ የሚችል ተጫዋች ነውና በማንቸስተር ዩናይትድ መጥቶ ደግሞ ጥሩ ነገሮችን ሊያሳይ የሚችልበት እድል ሰፊ ነው። ለማንቸስተር ዩናይትድ እና ለእንግሊዝ ፕሪሚየር ሊግም በጣም ጥሩ አጨዋወት እንዳለው ይነገርለታል። እንግሊዝ ፕሪሚየር ሊግ የሚፈልገውን ጉልበትም እንዳለው ይነገራል ማኑኤል ኡጋርቴ። ስለዚህ በቀጣይ የኢኒዮሶች ሶስተኛው ፈራሚ የመሆን እድሉ ሰፊ ነው ተብሎ ይነገራል። ከሌኒ ዩሮ እና ከጆሹዋ ዚርኪዚ ቀጥሎ ሊፈርም የሚችለው ተጫዋች ማኑኤል ኡጋርቴ ነው። ሌሎች ተጫዋቾችንም እየተመለከቱ ይገኛሉ። አሁን ላይ ሌኒ ዩሮን ማስፈረማቸውን ተከትሎ ምናልባት ማንቸስተር ዩናይትዶች በተከላካይ መስመር ላይ ሲፈልጓቸው የነበሩ ተጫዋቾችን ይተዋቸዋል ወይ ብለው የሚያነሱ ጥያቄዎች አሉ። ነገር ግን ያ ነገር እንደማይሆንና ማንቸስተር ዩናይትድ አሁንም ሁለቱን ተጫዋቾች ለማስፈረም ሙከራዎችን ማድረግ እንደሚቀጥል፣ እንደውም ለጃራድ ብሬዝቫይት ሶስተኛ ጥያቄ በቅርቡ እንደሚጠይቁትም ነው እየተነገረ የሚገኘው። ኤቨርተኖች ግን በሌኒ ዩሮ ዝውውር በጣም መገረማቸውን ተናግረዋል። አንደኛ ተጫዋቹ በጣም ታዳጊ የሚባል ነው እና በእንግሊዝ ፕሪሚየር ሊግ ትልቅ ልምድ ያለው ተጫዋች አይነት አይደለም እና ይህንን ተጫዋች ከሚያስፈርሙ ጃራድ ብሬዝቫይት ላይ ገንዘብ ጨምረው ቢያስፈርሙ ይሻላቸው ነበር የሚሉ አይነት ሀሳቦችን ያነሳሉ የመርሲሳይዱ ክለብ ኤቨርተን management። ነገር ግን ማንቸስተር ዩናይትድ ሌኒ ዩሮን ማስፈረምን መርጧል። አሁንም ቢሆን ግን የባየር ሙኒኩን ማቲያስ ደሊትን እና እንዲሁ የኤቨርተኑን ጃራድ ብሬዝቫይትን ለማስፈረም ግን የሚያደርጉት እንቅስቃሴን ምንም አይነት እንደማይገደበውና አሁንም ያንን ነገር ለማድረግ እንደሚሞክሩ ነው እየተገለጸ የሚገኘው። ስለዚህ በቀጣይ እነዚህ ሁለት ተጫዋቾች ላይ ትኩረት ያደርጋሉ ተብሎ ይጠበቃል። ሌሎች ቦታዎች ላይም ማንቸስተር ዩናይትድ ራሳቸውን እንደሚያጠናክሩ ይጠበቃል። በተለይ በአጥቂ ቦታ ላይ አንድ ልምድ ያለው አጥቂ ማምጣት ለማንቸስተር ዩናይትድ የሚመከር አይነት ነው። ምክንያቱም አሁን ላይ በማንቸስተር ዩናይትድ ቤት ያሉት ሁለቱ የአጥቂ ተጫዋቾች ጆሹዋ ዚርክዚ እንዲሁ ደግሞ ራስመስ ሆይለንድ ነው። በዚህ ቦታ ላይ ሲጫወት ብዙም ፍላጎት ባይኖረውም ማርከስ ራሽፎርድም በዚህ ቡድን ውስጥ አለ። ግን ልምድ ያለው ተጫዋች ማምጣት እንደሚጠበቅባቸውና ልምዱን እያካፈላቸው ቡድኑንም ለጥቂት ዓመታት ማገልገል የሚችል አይነት ተጫዋች ማምጣት አለባቸው ብለው ያነሳሉ። በርካቶች ደግሞ የብሬንትፈርዱን አይቨን ቶኒን ከማንቸስተር ዩናይትድ ጋር ስሙን እያያያዙት ነው የሚገኙት። ሌሎች ከማንቸስተር ዩናይትድ ጋር በእርግጥ ስማቸው እየተያዙ የሚገኙ የአጥቂ ስፍራ ተጫዋቾች የሉም። አይቨን ቶኒን ነው ለማምጣት አሁን ላይ እንቅስቃሴ ያደርጋሉ ተብሎ የሚጠበቀውና የእንግሊዝ ፕሪሚየር ሊግ የአውሮፓ ዋንጫ ተጠናቋል። ስለዚህ የእንግሊዝ ፕሪሚየር ሊግ ቡድኖች ደግሞ ተጫዋቾችን ለማዘዋወር አሁን በቂ ጊዜ ያገኛሉ ተብሎ ነው የሚጠበቀው። ዩናይትድም አይቨን ቶኒን ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። የእነዚህ ተጫዋቾች ዝውውር በበጀቱት በጀት ለማምጣት ነው እንቅስቃሴያቸው። ነገር ግን የሚለቁ ተጫዋቾች አሉና በእነሱ ደግሞ የሚያገኙት ገንዘብ ታይቶ ሌሎች ተጫዋቾችንም ለማምጣት ሙከራዎችን የሚያደርጉበት እድሉ አላቸው። ይለቃሉ ተብሎ ከሚጠበቁት መካከል ስኮት ማክቶሚናይ አንደኛው ነው። ከበርካታ ክለቦች ከእንግሊዝ ፕሪምየር ሊግ እና ዌስትሃም ዩናይትድ ፈላጊዎቹ ናቸው። ነገር ግን ጋላታሳራይ የቱርኩ ክለብ ገፋ ብሎ ይህንን ተጫዋች ለማምጣት ጥሩ ጥያቄዎችን እያቀረበ ይገኛል ለማንቸስተር ዩናይትድ። ስለዚህ ከእሱ ጋር ሊስማሙ የሚችሉበት እድል አላቸውና ስኮት ማክቶሚናይ ክለቡን ለቆ ሊወጣ የሚችልበት እድል ይኖረዋል ተብሎ ይጠበቃል። ጋላታሳራይ በጣም ጥሩ ጥያቄዎችን እያቀረበ ከመሆኑ ጋር በተያያዘ ሌላኛው ሃሪ ማጓየር ነው። ይህንንም ተጫዋች እንግዲህ ለማስፈረም የሚፈልጉ በርከት ያሉ የጣሊያን ክለቦች እንዲሁ ደግሞ ከእንግሊዝም አንዳንድ ክለቦች ይህንን ተጫዋች ሲጠይቁ ሰምተናል። ቪክተር ሊንድሎፍ ሌላኛው የተከላካይ ስፍራ ተጫዋች ነው። በተለይ ዘንድሮ ማንቸስተር ዩናይትድ በተከላካይ ስፍራ ላይ ጥሩ ተጫዋቾችን እያመጣ ነውና የእነዚህ ተጫዋቾች የመውጣት ነገር ከፍ ብሎ የሚነሳ ነው። ሊንድሎፍም አንደኛው ሊለቅ ይችላል ተብሎ የሚጠበቀው ነው። እሱም ከቱርኩ ፌነርባቼ ጋር ስሙ በደንብ እየተያዘ ነው የሚገኘው። አንዳንድ የጣሊያን ክለቦችም ይህንን ተጫዋች ይፈልጉታል። የጣሊያኑ ክለብ ኤሲ ሚላን ሌላኛውን የማንቸስተር ዩናይትድ ተጫዋች አሮን ዋን ቢሳካንም እንዲሁ ለማምጣት ንግግሮችን እንደጀመረ ሰምተናል። ካርሎስ ካሴሚሮ ሌላኛው ሊለቅ የሚችለው ተጫዋች ነው። ነገር ግን የሳውዲ ፕሮ ሊግ ክለቦች እዚህ ተጫዋች ላይ የነበራቸው ፍላጎት እንደቀነሰ የሚያሳዩ ዘገባዎችን ተመልክተናል። ነገር ግን ማንቸስተር ዩናይትዶች ሊለቁት እንደሚችሉ ግን በተደጋጋሚ መረጃዎች ይወጣሉ። ስለዚህ ካሴሚሮም ከዚህ ክለብ ሊለቅ የሚችል ሌላኛው ተጫዋች ነው። ሜሰን ግሪንውድ ወደ ኦሎምፒክ ደ ማርሴ ያመራ ተጫዋች ነው። መፈረሙ ተረጋግጧል። ዶኒ ቫንደቤክ ወደ ዢሮና ያመራ ተጫዋች ነው። ዊሊ ካምብዋላ ቪያሪያልን ተቀላቅሏል። እነዚህ ሶስት ተጫዋቾች በገንዘብ ማንቸስተር ዩናይትድን የለቀቁ ተጫዋቾች ናቸው። ራፋኤል ቫራን፣ አንቶኒ ማርሲያል በነፃ ዝውውር ከማንቸስተር የለቀቁ ተጫዋቾች እንደሆኑ ይታወቃል። ዩናይትዶች አሁንም ከተጫዋቾች ሽያጭ ገንዘብ ካገኙ በኋላ ሌሎች ዝውውሮችን ሊያደርጉ የሚችሉበት እድሉ ሰፊ እንደሆነ ይገለጻል። እነዚህ ናቸው አሁን ላይ በማንቸስተር ዩናይትድ ቤት እየተነሱ የሚገኙት ጉዳዮች። ሌሎች አዳዲስ ጉዳዮች ሲኖሩ ደግሞ እንደዚሁ መለስ ብለን ወደ እናንተም የምናደርሳቸው ጉዳዮች ይኖሩናል። ውድ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን የተለያዩ ስፖርታዊ ጉዳዮችን የዳሰስንበትን ፕሮግራማችን ነው። ይሄኛው ሁለተኛ ቻናላችን ነው። ሁለተኛ ቻናላችን የሆነውን አዲስ ስፖርት ልዩን subscribe ካላደረጋችሁ subscribe የምትሏን button እየተጫናችሁ የቤተሰባችን አባል እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪ ግን ቪዲዮአችንን like እያደረጋችሁ ሀሳብ አስተያየት መስጠት ይቻላል። Comment box ላይ ተሳተፉ፣ ሀሳቦቻችሁንም አጋሩን። እኛም አሪፍ የምንላቸውን ሀሳቦች መልሰን ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ ከእናንተ ጋር ቆየሁኝ። በነገው ፕሮግራማችን ደግሞ ሌሎች የትንታኔ ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ነው የሚሆነው። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። ስላደመጣችሁኝ ግን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም የስራ ቀን እንዲሆንላችሁም ነው በአክብሮት የምመኘው። በአክብሮት።